Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
በሚሰሩ ፕሮጀክቶች ላይ ምንም አይነት ንቁ ተሳትፎ አያደርግም፣ ወይም ምን እየተደረገ እንደሆነ ክልሉ ላይ አያውቅም። ህዝቡ ስለማያውቅ ማለት ነው። ስለማያውቅ ክልሉ ላይ ምን እየተከናወነ ስለማያውቅ እነዛ ደግሞ የልብ ልብ ተሰምቷቸው እንደፈለጉ አሁንማ በድርጅት መልክ ነው አሁን እየሰረቁ ያሉት። በግለሰብ ተትቶ አሁን በድርጅት በተቀናጀ መልክ ከታች እስከ ላይ የሆነ ሰንሰለት አለ፣ chain አለ። እሱ ሰንሰለት ደግሞ ሙሉ ለሙሉ ይህን ህዝብ ኋላ ቀር በኢኮኖሚም በትምህርቱም በተለያዩ ዘርፍ ኋላ ቀር እንዲሆን አድርጎታል። Still ሰውና አህያ በአንድ ወንዝ ጎንበስ ብሎ እንዲጠጣ አስችለውታል። በዚህ ዘመን በ21ኛው ሺህ ክፍለ ዘመን። ወየ ማሜ ሀቢብቲ ማርያም እንዴት ነሽ? ሰላም ነሽ ወይ? የእናንተ አፍቃሪ ምንድን ያልሽኝ? የእናቴ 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 sorry እንግዲህ ተሳስቻለሁ። የእናቴ አፍቃሪ እሺ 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 sorry እንግዲህ እና ይህ ሁሉ እየተከናወነ ነው። እነዚህ ሰዎች እንዲህ እያደረጉ እያንገላቱን ያሉት አዲሱ ትውልድ ተስፋ እንዲቆርጥ አድርጎታል። ለምን ተምሮ ተመርቆ ስራ እንዳይዝ ማለት ነው። የተለያዩ ፕሮጀክቶች ይከፈታሉ ተብሎ ባጀት ተመድቦላቸው ኮንትራት ወጥቶ ስራ ይጀመራል ተብሎ ህዝቡ አጨብጭቦ ወደ ቤት የገባላቸው በጣም ብዙ ሰፊ ፕሮጀክቶች አሉ። በዚህ 3 ዓመት ውስጥ አንዳቸውም እንኳን አንዳቸውም ሀ ተብሎ የተጀመረ ፕሮጀክት የለም። ምንም አይነት ፕሮጀክት አልተጀመረም። Can you imagine? ምንም አይነት ፕሮጀክት ማለት ነው አልጀመሩም እነዚህ ሰዎች። ይህ ማለት የሁሉ ከታች ከፕሮጀክቱ አንስቶ እስከ አጫራቹ አንስቶ እስከ ታች እስከ ላይ ያለው ባለስልጣናት በጥቅም የተሳሰሩና ለዚህ ህዝብ ምንም የማያስቡ ደንታ የሌላቸው ናቸው። ዝቅ ብሎ ታች ወርዶ የህዝቡ ችግር ምንድን ነው ብሎ ሊያጣሩ ይቅርና VIP የተባሉ ትልልቅ አስተዳዳሪዎች ሐዋሳ ነው ቁጭ ብሎ የሚያስተዳድሩት ይህን ክልል በጣም ከንቀታቸው የተነሳ ማለት ነው። ረሾ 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 ሀቢቤ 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 ረሺድ ርድዋን thank you እናመሰግናለን። ስለዚህ ይህን ያህል ነው የተናቀው ህዝቡ፣ ህዝቡ ንቀውታል። ስለዚህ ይህን ህዝብ አሁን በምን መልኩ ነው ማንቃት ያለብን? ውጭ ሀገር ያላችሁ የሆነ መስጊድ ሲባል ገንዘብ አውጥቶ መስጠት፣ የሆነ ፕሮጀክት ሲባል ገንዘብ አውጥቶ መስጠት፣ ያወጣችሁት ገንዘብ ግን እውነት ሙከሚል ሀጂ ነስር ያወጣችሁት ገንዘብ ግን እውነት ስራ ላይ ውሏል ወይ የሚለውን ለምንድን ነው የማታጣሩት? እስቲ እስካሁን ስንት መዋጮ ተጠይቃችኋል? ስንት መዋጮ ተጠይቃችኋል እስካሁን? ከዛ ካዋጣችሁት አንድ እንኳን ፕሮጀክት ተመርቋል ተብሎ በ group የተለቀቀ ሰምታችኋል? አይታችኋል? በቲቪ አይታችኋል? የለም። ከህዝብ የሚሰበስበው ከመንግስት የሚበጀተው ባጀት፣ ከህዝብ ደግሞ የሚሰበሰበው ግብር፣ ይህ ሁሉ ለጥቂት ባለስልጣናት ማደለቢያ እንጂ ለዚህ ህዝብ ጠብ የሚል ነገር ፕሮጀክት እየተሰራ አይደለም። ይህ ደግሞ የሚያመላክተው ሙሉ በሙሉ ክልሉ የዝርፊያ ማዕከል ነው። ሁላችሁም ሌቦች ናችሁ። ሌሽ ለምን ምን አደረግን? በእናት እኛ ምንም ሳንበላ ሳንጠጣ ላየንበት ሁላቸውም ሌቦች ናቸው። እና ከታች እስከ ላይ ማለት ነው። አሁን አሊ ከድር አሁን እኔ የምፈርድበት አሊ ከድር ላይ የምፈርድበት ምንድን ነው? አስናዬ አስናዬ ሀቢብቲ አስናዬ አሊ ከድር ላይ የምፈርድበት አንድ ነገር አለ። ክልሉ ማስተዳደር ከቻለ ያስተዳድረው፣ እነዚህ ሌቦች ናቸው ብሎ ያጋፍጥ፣ የተሰረቁ ፕሮጀክቶችን በግልጹ ለህዝቡ ይቅርታ ብሎ ያሉትን ነገሮች ያስረዳ። ማስተዳደር ካልቻለ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ እንደወጡት ይህንን ማስተዳደር አልችልም ከአቅሜ በላይ ነው ብለው ስልጣኑን ይልቀቁ። ስልጣኑን ይልቀቁና ተተኪው ህዝቡ የሚፈልገውን መርጦ ስልጣን ላይ ያስቀምጥ። ወይም ደግሞ ከቻለ ያስተዳድር። የሌቦችን ሰንሰለት ከታች እስከ ላይ የተዘረጋውን የሌቦችን ሰንሰለት ይበጣጥስልን።
400 ሚሊዮን በአንድ ሳምንት ውስጥ የሚሰረቅበት means ምንድን ነው? ለምንድን ነው ይሄ ገንዘብ የተሰረቀው? ወዴት ሄደ? ህዝቡ ለምንድን ነው ማይጠይቀው ነው አሁን እኔ አባባሌ። ህዝቡ ለምንድን የሞተ ህዝብ ለምንድን ነው ማይጠይቀው? ህዝብ ወጣቱ ለምንድን ነው ማይጠይቀው? የሃይማኖት አባቶች ለምን አይጠይቁም? ክልሉ የውሃ ችግር አለበት፣ የመንገድ ችግር አለበት፣ የሆስፒታል ችግር አለበት፣ የትምህርት ቤት ችግር አለበት። ሴቶች 2ና 3 ሰዓት ሄደውን ውሃ የሚቀዱት ይሄ ሁሉ ፕሮጀክት እየተባለ በየአመቱ ይጨበጨባል። ይሄ ሁሉ ፕሮጀክት አንድ ፕሮጀክት ተመርቋል ወይ? አንድ ፕሮጀክት ተመርቋል? አይታችኋል? ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሀስናዬ እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? እቺ ኦሮሞ ተወካይ ነህ በዚህ ምን አመጣሽ? ኧረ በእናትሽ፣ ኧረ በእናትሽ ሴት ሆነሽ እንደዚህ ትያለሽ። በእናትሽ ልጅቷ አለኝ የምትለውን አጀንዳ ይዛ ወጥታ በሴትነቷ እንግዲህ ያመነችበትን ነገር እየተከራከረች ነው ወይም እያንጸባረቀች ነው። የኦሮሞ ተወካይ ነኝ ባይ ምናምን ብትሆንስ ምን ችግር አለ? ሀሳቧ ከተመቸሽ like አርጋት፣ ካልሆነ dislike አርጋት እንጂ ምን ሴት ሆነሽ ሴትን ማበረታታት አለብሽ እንጂ በዚህ መልኩ ማንቆሸሽ የለብሽም። እንግዲህ ያመነችበትን ነው። አንቺም ደግሞ ያመንሽበትን ደግሞ ወጥተሽ ለህዝብ ማንጸባረቅ ትችያለሽ። ስለዚህ የኦሮሞ ተወካይ አንቺ ኦሮሞስ ብትሆን ምን ችግር አለ? ኦሮሞም ሰው ነው የሚል አመለካከት ነው ያለኝ እና ምንም ስለ ኦሮሞም ተከራከርሽ አይሆን ብቻ ሀሳብ ሀሳብ ነው። ሀሳብሽን አንጸባርቂ እና አሁን ይህንን ዝርፊያ ማስቆም የምንችለው ስር የሰደደ ዝርፊያ ነው። ስር የሰደደ ዝርፊያ ነው ያለው ከታች እስከ ላይ። በዚህ ዝርፊያ ላይ አልሰማውም ብሎ የሃይማኖት አባት ቁጭ የሚል ከሆነ እሱም ከዘራፊዎች እኩል ነው። ምሁራንም አይተው እንዳላየ ዝም የሚሉ ከሆነ እነሱም ዘራፊዎች ናቸው። እነሱንም ከዘራፊዎች አንለያቸው። ክልሉ ላይ ማንኛውም ነገር ሲደረግ እጃቸውን ማስገባት አለባቸው የሃይማኖት አባቶች፣ ምሁራኖች እጃቸውን ማስገባት ግድ። የፖለቲካ ሰዎችና ባለስልጣናቶች ብቻ አይደሉም ለዚህ ህዝብ ወኪል ሆኖ መቅረብ ያለባቸው። ዝምማ ሲባሉ ይኸው የዝርፊያ ማዕከል አደረጉት፣ ባዶ አደረጉት። ስለዚህ እነዚህን ሰዎች ኃይል እንላቸውና ልንቆጣጠራቸው ይገባል። ልንቆጣጠራቸው ግድ ነው ይገባል። ልንቆጣጠራቸው ይገባል። እና በዚህ ዙሪያ ላይ እንግዲህ ሀሳብ አስተያየት ያላችሁ ጻፉልኝ። ገብታችሁም ደግሞ መናገር የምትፈልጉ አንድ ቁጥር ጻፉልኝና ትንሽ አንድ 10 20 ደቂቃ ከእናንተ ጋር መወያየት እፈልጋለሁና እነዚህን ይሄን የተፈጠረውን ጦርነት ተገን አድርገው የሚዘርፉ ይሄን ግርግር ተጠቅመው የሚዘርፉ ሰዎች መንግስት፣ የፌዴራል መንግስት ራሱ ሊያስቆማቸው ይገባል። የፌዴራል መንግስት ሊያስቆማቸው ይገባል። አንድ እናት በወሊድ ምክንያት መሞት የለባትም በሚባልበት ዘመን እናት የምትወልደው በቃሬዛ ሄዳ ነው ወደ ሆስፒታል፣ በቃሬዛ። ግን 400 ሚሊዮን ግን ጥቂት ባለስልጣናቶች ግን ይበሉታል። ይሄ እኮ በእናት አጠቃላይ እኮ አገሪቷ ላይ ብዙ ለውጥ ማምጣት የሚችል ገንዘብ ነው። ጥቂት ሶስትና አራት የማይሞሉ ባለስልጣናትም ኪስ ማደለብ ይሆናል። ለምን እንደዚህ ይሆናል? ስለዚህ እያንዳንዳችሁ በያላችሁበት ክልል የሚሆን አካባቢ ዘራፊ ካለ ልትይዙት ይገባል። ምክንያቱም የሚዘርፈው የእሱን ህይወት ያስተካክላል፣ ግን የእኛን ህይወት ወይም የትውልድን ህይወት ወደኋላ ነው እያስቀረ ያለው፣ ወደኋላ ነው እያስቀረው ያለው። ስለዚህ እነሱ ማን ናቸው ለሶስትና ለአራት ሰው ተብሎ በብዙ ሚሊዮን የሚቆጠር ህዝብ የሚራበው፣ በብዙ ሚሊዮን የሚቆጠር ህዝብ በመኪና እጦት ሆስፒታል ሳይደርስ የሚሞተው ማን ስለሆኑ ነው? እነሱ V8 መኪና ነው የሚነዱት። ቤንዚን በነፃ ነው አበላላቸው። እያንዳንዱ ስብሰባ ላይ ደሞዛቸው ከሰው በላይ ነው። የድሃ ሀገር ደሞዝ አይደለም የሚሰጣቸው፣ ከአቅማቸው በላይ ነው የሚሰጣቸው። ሐዋሳ ቁጭ ብሎ ነው የሚያስተዳድረው ክልሉ። እንዴ የ3 ዓመት ፕሮጀክት እስካሁን አልተመረቀም። ገንዘቡ ተከፍሎ አልቋል። ገንዘቡ ይገባል። ከባጀት ወጥቷል፣ አልቋል። ስንት አይነት ፕሮጀክቶች ጨረታ ላይ ወጥተዋል። አንዳቸውም ስራ ላይ አልዋሉ። አንዳቸውም ስራ ላይ አልዋሉ። ስለዚህ ይሄ ሁሉ የባጀት ብክነት፣ ይሄ ሁሉ የገንዘብ ዝርፊያ እየሰሩ ያሉት አጠቃላይ elite ኡ ነው እየሰራ ያለው አጠቃላይ ማለት ነው። ክልሉ ላይ ያለው elite ጠቅላላ የሃይማኖትም አባትም ቢሆን ተጠያቂ ነው። ክልሉ እንዲህ ሲዘረፍና ኋላ ቀር ሲሆን አይተው ዝም ካሉ ከሌቦች እኩል ናቸው። እነሱም ራሳቸው የሃይማኖት አባቶች ራሳቸው ምሁራን ራሱ አይተው እንዳላየ ዝም የሚሉት ከሆነ ከሌቦች እኩል ናቸው። አሊ ከድር ደግሞ ክልሉ ማስተዳደር ካልቻለ፣ ይህን chain የሌቦችን chain መበጣጠስ ካልቻለ ክልሉ ለቆ እንደ ኃይለ ማርያም አልቻልኩም ብሎ ቁጭ ይበል። አለበለዚያ ደግሞ ያለውን ከላይ እስከታች ያለውን elite ኡን ያስተካክለው። በኋላ ሲጠየቅ እኔ ከአቅሜ በላይ ነው አልታዘዛሉኝ ምናምን አንሰማም። አልታዘዝ ካሉ አሁን ስልጣን ልቀቅ፣ ለህዝብ ያለውን reality ውን ንገር። ህዝብ የራሱን በራሱ ይወስን፣ ራሱን በራሱ ይወስን ህዝብ። ይሄን ነው በቃ that's enough። ህዝብ ይወስን፣ የራሱን ውሳኔ ህዝብ ነው መወሰን ያለበት። አዎ ዘረፋው ከቀበሌ ጀምሮና ዞን እያለ እየተዛመተ ነው። ልክ ደግሞ ስልጣኑ ራሱ የአንድ ቤተሰብ ነው። የሚገርምሽ ስልጣኑ የአንድ ቤተሰብ ነው። እኔ እኮ በቃ የሚገርመኝ ይሄ ነው። ቀበሌው ጋር ስትሄጂ ወረዳው ወይ ወንድሙ ነው ወይ አክስቱ ልጅ ነው እያለ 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 እላይ በቃ የአንድ ቤተሰብ ነው። ማንም ማንንም አይጠይቅም። ስለዚህ ይሄ ህዝብ ተንከራተተ፣ ስደተኛ ሆነ። ለም የሆነ መሬት ይዞ ስደተኛ ችጋራምና ረሀብተኛ ሆነ። ሴቶች ሲያሳዝኑ 2 ሰዓት በእንጂ ጀረኪና ተሸክመው ይሄ እንኳን ሊታያቸው አልቻለም። የዛሬ 4ና 3 ዓመት የተከፈለበት ፕሮጀክት መንገድ ተሰባብሮን ተቀርጸ ህዝብ ነው ድንጋይ እየጣለ መኪና የሚያሳልፈው ገንዘቡ ተበልቶ። አሁን ደግሞ ይሄ ጦርነት በሰሜን በኩል የተነሳው ጦርነት ለነሱ ሰርግና ምላሽ ሆነላቸው። ትልቅ የመዝረፊያ ወቅት 400 ሚሊዮን 3 እና 4 ሰው ሲዘርፍ በዚህ 3 ወር የተበጀተ ባጀት ጠፋ። የለም የለም የለም። እነሱም መግለጫ አይሰጡም፣ እነሱም የሉም። ጠፉ ጠፉ ጠፉ። ለማን ነው አቤት የሚባለው? ለማን ነው የሚጠየቀው? ለምንድን ነው ወጥተው መግለጫ ማይሰጡት? ይህን ህዝብ ለምን ያሰቃዩታል? ቴሌፎን አያነሱ፣ ያሉበት አይታወቅ። እኔ ይህን ህዝብ እንዶ መንፈስ ነው መሰለኝ የሚመራው አላቅም። ህዝቡም ደግሞ አይጠይቅ፣ የሃይማኖት አባቶች አይጠይቁ፣ ምሁራኖች አይጠይቁ፣ ወጣቱ አይጠይቅ። በቃ ተሰደደ በያለበት ዘም ብሎ መኖር። ስለዚህ ይሄ ዝምታችን የኛ ዝምታችን የኛ መቀዝቀዝ ለነሱ ትልቅ እድልና chance ሆኖላቸዋል። ለነሱ እድል ነው፣ በቃ አመቻችተንላቸዋል። ስለዚህ እኛ ከስር ስር መከታተል መቻል አለብን። እነዚህን ሰዎች በ social media ማብጠልጠል መቻል አለብን። የሚኖሩትን ህይወት ስንት ነው ደግሞ 7000፣ 8000፣ 10፣ 12,000 የሚኖሩበትስ G+3 እና 4 አዲስ አበባ ውስጥ የሚኖሩት ደግሞ ሆቴል ላይ ሆቴል ውስጥ ነው የሚኖሩት። እንግዲህ አስበው እንደዚህ አይነት ህይወት ነው የሚኖሩት። ከየት መጣ የገንዘብ? ቢያንስ ማስላት መቻል አለብን። ሁሉ ነገር ተመቻችቶላቸው እየኖሩ እኮ ነው። ይሄ ህዝብ እኮ ተሰቃይ አልተሰቃይ ደንታቸውም አይደለም። በቴሌፎን ነው የሚያዙት። እንኳን አዲስ ፕሮጀክትና ውሃ ሊያስገጥሙ ይቅርና የተቀበረ ቱቦ ነው እያወጡ እየሰረቁ ያሉት፣ እየሸጡ ያሉት። ምክንያቱም ዘበኛው ዘመዱ ነው፣ አስተዳዳሪው ዘመዱ ነው፣ ላይ ያለው ዘመዱ ነው። ማን ይጠየቅ? ዳኛው ዘመዱ ነው፣ ፖሊሱ ዘመዱ ነው። አንድ ቤተሰብ የሚያስተዳድረው ክልል አሳዛኝ ክልል። እኔ እንደዚህ አይነት ክልል አይቼ አላውቅም። ህዝቡም ዝም።
እና አሁን መፍጠር ያለብን ምንድን ነው? እስቲ አስተያየት የምትሰጡ ሰዎች አንድ ቁጥር ጻፉልኝና ምንድን ነው መሆን ያለበት? በምን መልኩ ነው እነዚህን ሰዎች ማናገር መፍጠር ያለ ማናገር የምንችለው? ይሄ ሰውዬ ፖለቲካውን ተበልቷል። Already በሜዳችን የተበላ ነው። በሜዳችን በእኛው ሜዳ ተበልተናል። 400 ሚሊዮን ለዚህ ህዝብ አይመለከተውም ብሎ የመለሰ reject ያደረገ ለሌላ ክልል ነው መሰጠት ያለበት ብሎ በስጦታ የሰጠ ሰውዬ፣ ዱንዙዝ የሆነ ሰውዬ እንግዲህ ምን አይነት እድል ነው የምትሰጡት ለዚህ ሰውዬ? እንዲህ አልቻልኩም እኮ አንድ ነገር ነው። ከቻለ ማስተዳደር ነው። አንድ እንኳን መግለጫ አይሰጥም። አንድ እንዲሁ የለመድነውን ውሸት እንኳን መግለጫ አይሰጠንም። ሀያት ሙዜ ምን እንትን ክልሉ ላይ የተወሰነ በዚህ 3 እና 4 ዓመት ውስጥ ተፈራርሞ ለፕሮጀክቱ ገንዘብ የተቆረጠላቸው ብዙ ፕሮጀክቶች አሉ። ከሀይቅ አንስቶ ከመንገድ ብዙ አይነት ፕሮጀክቶች አሉ እና እነዚህ ፕሮጀክቶች ስራ ላይ አልዋሉም። ገና ቁፋሮም አልተጀመረም። ፕሮጀክቶቹ ምንም አይነት ስራ ላይ አልዋሉም እና ብሩ ከባጀት ወጥቷል already። እና ይሄኛው ባጀት የት ገባ ነው? ከአሁን በኋላስ የሚሰሩ ልማቶችስ መዋጮ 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 እየተባልን በየጊዜው የምንሰጣቸው ለልማት መዋጮዎች የት ደረሱ ብለን ጠይቀን እናውቃለን ወይ? አሁንም ሊሰራ የታቀደ ፕሮጀክት አለ። ይህስ ፕሮጀክት እውነት በስነ ስርዓት ተሰርቶ ይመረቃል ወይ? ስንት አይነት ፕሮጀክቶች አሉ እና ይሄ ገንዘብ የት ገባ? 1.5 ቢሊዮን ለስልጤ ይመደብለት ነበር። ይሄ 1.5 ቢሊዮን ለ3 ዓመት ምንም አይነት ፕሮጀክት አልተሰራም። 1.5 ቢሊዮን በሶስት ብታበዙት 4.5 ቢሊዮን ይመጣል። ይህ ቢሊዮን ብር የት ገባ? በዚህ ዓመት 1.9 ቢሊዮን ተመድቧል። 400 ሚሊዮኑ ባክኗል። የለም ተመልሷል። Reject አድርጎታል ሰውየው። ለምን? ምክንያቱም እኛ አሁን ሞሎች ይሰሩ የቅንጦት ስራዎች ይሰሩልን አይደለም። ሞል የህፃናት መጫወቻ አይደለም እየጠየቅን ያለ ነው። መሰረታዊ የሆኑ የውሃ ችግር አለ። 99% በሚባል ሁኔታ የውሃ ችግር አለ። የውሃ አቅርቦት ችግር አለ። ሴቶች ከ2ና 3 ሰዓት ጉዞ ሄደው ነው ውሃ የሚቀዱት። ስለዚህ ይህን የውሃ ችግር ሊቀርፍ የሚችል ገንዘብ አሳልፈው X ለሚባል ክልል ሄደው ሰጥተዋል። ስጦታ ይሁን አማችነት ይሁን አላውቅም። ሰውየው አጋጣሚ ሚስቱም ከሆነ እንትን ጋር ትዛመዳለች አሉ። ቤተሰባዊ ፍቅር ይሁን አላውቅም። 400 ሚሊዮን ሰጥተዋል ሰውየው፣ ወይም ለዚህ ህዝብ አይገባውም ብሎ ማለት ነው። ይህ ፕሮጀክት ደግሞ ከፌዴራል መንግስት የመጣ ሳይሆን ከዚህ ምስኪን የሆነ ህዝብ ከእናቶች ቀበቶ መቀነት ተፈቶ የተሰበሰበ የግብር ገንዘብ ነው። ከየትም የመጣ ገንዘብ አለ። የእኛኑ ገንዘብ የዚህን የምስኪን የቲም ህፃናት ገንዘብ አሳልፎ ነው የሰጠው። ስለዚህ ይሄ ሸቃባ የሆነ ሰውዬ ለምን አናነሳውም? በህብረት ነው ወይ የሚገኝበትን ለእኔ ጠቁሙኝ። ረጂሾ أهلا وسهلا أهلا وسهلا። አረ እነዚህ ቀልብ የሚሰጣቸዋል መባረር ነው ያለባቸው። ስለዚህ ይሄ የ family የሆነ አስተዳደር ወይ አንደኛውን ንጉሳዊ አስተዳደር ተብሎ የሆነ ነገር በየአመቱ ድምጼ ይሰማል። አሪፍ ነው አይደል? ረጂሾ ድምጽ አይሰማም እያለኝ ነው። እና ይሄን ሸቃባ የሆነ ሰውዬ በተቻለ መጠን እያንዳንዳችን ልንታገሉ። ለነገሩ ሰውዬው sense የለውም አሉ፣ የማስተዳደር ፍላጎት የለውም። ምክንያቱም ከዛ ነው አምጥቶ ያስቀመጡት እሱን እንደፈለጉ መንዳት ስለሚችሉ ማለት ነው። ሀናን ሀናን حبيبتي የፍቅር ሰው እና ይሄ ሰውዬ የማስተዳደር ፍላጎቱ ሞራሉም የለውም አሉ፣ potential ኡም የለውም አሉ። ለዚህ ሰውዬ የሆነ ዩኒቨርሲቲ እንፈልግለት እስቲ እንዲያስተምር፣ የሆነ የማስተማር እንትን አለው አሉ እና እንዲያስተምር የሆነ ትምህርት ቤት ሰርተን እንስጠው በስሙ፣ ይህን ክልል እንዲለቀው ማለት ነው፣ የንጉሳዊ አስተዳደር እንዲበተን። እና ይሄ ህዝብ የሚጠይቅ ህዝብ አይደለም። ውይይቱ ምን መሰለ፣ ባጀት እየተሰረቀ ነው። ባጀት እየተሰረቀን ነው። ልማት እየተሰራ አይደለም። ይህ ህዝብ እየተቸገረ ነው በውሃ ጥም። ልማቶች እየተስተጓጎሉ ነው። ጥቂት የሆኑ ቤተሰባዊ የሆነ አስተዳደሮች ህይወታቸው እየተቀየረና በጣም ብዙ ቢሊዮን ገንዘቦችን እየዘረፉ ሲሆን እታች ያለው ምስኪን ምንም የማያውቀው ህዝብ ደግሞ በውሃ ጥምና በልማት ችግር እየተሰቃየ ነው። ስለዚህ እስቲ አንድ ቁጥር ጻፉልኝና እኮ አዎ ስልጤ ዳወቱ የርስቱ ይርዳው ባለቤትና የአሊ ከድር ባለቤት እህታሞች ናቸው። አዎ ገብቶኛል። ያው ላለመጥቀስ ፈልጌ ነበር ዝም ያልኩትና ብሩን በዘመድነት ነው የለቀቀው በመተዋወቅ። እንግዲህ ይሄ ህዝብ እንዲሞት መፍረድ ማለት ነው። እንግዲህ አንድ ግለሰብ ላይ ሳይሆን ህዝብ ላይ መፍረድ ማለት እኮ ነው። ከየትም የመጣ ብር አይደለም፣ ከዚሁ ምስኪን ህዝብ ሁሌ ማለት ነው። ሁሌ ግብር በመሰብሰብ አንደኛ ተብሎ ሰርተክፌት ይሰጣቸዋል። ህዝቡን አጨናንቀው ከአቅሙ በላይ የላም ወተት እየገፉ እየወሰዱበት እያጨናነቁበት ምናምን ከውጭ ዘመዱ ጋር እየደወለ ብር በግድ የሚቀበሉት ማለት ነው። አንደኛ ተብሎ በፌዴራል መንግስት እንዲጨበጨብላቸው በዜና እንዲሰማ፣ ግን ይህን ህዝብ ቁልቁል እያወረዱት እንደሆነ አልገባቸው። አንድ ቁጥር ሙርሺዳ አስገባኝ እኔን ብለሻል። አንድ ቁጥር መግባት የሚፈልግ አንድ ቁጥር ይጻፍና አብሽር አስገባለሁ። መግባት በዚህ ዙሪያ ላይ ብቻ ሌላ ውስጥ ባንገባ ጥሩ ነው። ረዲሾ እስቲ ረዲሾ አዘመላ ጅርካ አዘመላ ከይርክ እንግዲህ ማለሽ አልሰማውም። እስቲ ረዲሾ
በተቻለን አቅም እነዚህ ሰዎች ማውረድ መቻል አለብን። በተቻለን አቅም ማለት ነው።
ሰላም አለይኩም ማሚ።
ሳህለን ሰላሙ አለይኩም።
ወአለይኩም ሰላም። ሰላም ነው።
እንዴት ነህ ሀቢቢ? ሰላም ነህ?
ወላሂ አልሐምዱሊላህ ደህና ነኝ። እንዴት ነህ?
አለን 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 ሀቢቢ እንግዲህ ሰምቻለሁ።
ኑሮ እንዴት ነው?
እስቲ በውጭ እናወራለን እንግዲህ።
አብሽር፣ ግድ የለም። ሰላም ነው።
አለሁ አለሁ አለሁ። እንዴት ነህ? ሰላም ነው?
ወላሂ አልሐምዱሊላህ። አሁን ወደ ገደለው እንግባስ።
እስቲ ወደ ገደለው እንግባና ይሄ አሁን ይሄ ህዝብ በተለይ ህዝቡ ላይ እንደውም ከመጀመሪያም ሰምተኝ እንደሆነ ህዝቡ የሚተኛበት በተለይ ትልልቅ የዚህን ህዝብ ስነ ልቦና ያውቃሉ የተባሉ ፊት አውራሪ የሚባሉ የተማሩ ሰዎች፣ አክቲቪስት የተባሉ ሰዎች በጣም ዝምታን መርጠዋል እና እሰይ ተሰረቀ ይመስላል።
ሰምቻለሁ።
እና ይሄ ዝምታ እስከ መች ነው? ይሄ ህዝብ መች ነው የሚነቃው? ይሄ ህዝብ መች ነው ጠያቂ የሚሆነው? እንዲህ በጠራራ ፀሐይ ሲሰረቅና እንደዚህ በልማት እጦት ሲሰቃይ ይሄው ሙሉ ለሙሉ ስደተኛ እስከ መሆን የበቃበትን ጉዳይ እንዴት ነው ሊጠይቅ ያልቻለው የሚለው ነው በጣም እያሳሰበኛል። ምክንያቱም የኛ ዝምታ የዚህ ህዝብ ዝምታ እነሱ እንደፈለጉ እንዲፈነጩና እንዲዘሉ አድርጓቸዋልና ይህ ህዝብ መች ነው የሚነቃው? በምን መልኩ ነው መጠየቅ ያለበት ለማለት ፈልጌ ነው።
ማሚ አሁን እኔ ማን ነው እና እኔ አመራሮች ላይ ሳይሆን እኔ አሁንም ሀሳብ የሚሰጠው አመራሮች ላይ አይደለም፣ ስልጤ ውስጥ ባሉት ባለሀብት፣ social media በጣም ተከታይ ባላቸው ሰዎች እና እንዲሁም በስልጤ አክቲቪስቶች እና በስልጤ ህዝብ ላይ ነው እኔ ሀሳብ ሊሰጥ የምፈልገው። እነዚህ አሁን እንግዲህ ባለስልጣኖች ወታደር ሆኖ አሉ። የበኩላቸውን ዘርፎ ለመውጣት ነው። እንግዲህ አንተ ሲሾም ያልበላ ሲሻር ይቆጨዋል የሚባል አባባል አለ። ገባ? እነሱም ያው የራሳቸውን ጥቅም ነው የሚያባሩት። ግን በእኛ በኩል ያለው ድክመት ምንድን ነው? እኛ ይሄ ነገር ሲፈጠር ይሄ ለፕሮጀክቱ እንደዚህ ሲወጣ የስልጤ ባለሀብቶች ያውቃሉ፣ ከላይ ያሉትም አመራሮች ያውቃሉ። እንግዲህ እኛም እናውቃለን።
በትክክል።
ወደ አርቲስቶችም ስንመጣ ሁሉም ያውቃል። አንድን ሰው ብቻ ቁጭ ብለህ የምትጠብቅ ከሆነ እስከ መቼ? አሁን እኔ እስቲ የተለያየ ብሔሮችን ስትሄድ በተለያየ ሚዲያ ወጥቶ ይናገራሉ። እኛ አንደኛ የራሳችን ሚዲያ የለንም፣ ይሄ ድክመት ነው። እዛ ከመድረስ በፊት እንዲህ social media ላይ ወጥቶ የሚናገሩትን ማበረታታት ያልቻልን ሰው ነን። እንግዲህ እነዚህ ሰዎች እኮ መዝረፍ እኮ ማን ዘረፉ ነው። ዝረፉን፣ እኛ በጠሪው እንጠጭ በንቁጫን ነው። ስለዚህ አመራሮች እንግዲህ ያው ከላይ ሰውየው እንዳልከው ማስተዳደር አይፈልግም። ተጽዕኖ ተፈጥሮበት ነው እዛ ጋር ቁጭ በል ለምን ሲፈልጉ እንደፈለጉ ለማሽከርከር። አሁን አንተ ያ የፕሮጀክቱ ከመሄድ በፊት በቅርብ ቀን ራሱ በ physically በሌላ ብሔር ወይንም በሌላ ሰው ያልተነካውን እኛ ብሔር ላይ እንዲነካ የተፈቀደበት ምክንያት ምንድን ነው? የእኛ ድክመት ነው።
ማንም አይደለም። እኔ የምለው አሁንም አመራሮች ላይ ሳይሆን ተጽዕኖ መፍጠር የምንችለው እኛ ነን። ሁሉም በያለበት መናገር ይችላል። ማንም የሚገድበው የለም። እኔ ከአመራሮች ምንም አትጠብቅስ። አንድ እጅ ብቻውን ማጨበጨብ አይችልም።
ከአመራርማ ምንም በቃ እኛ ሰተናቸዋል። በቃ እኛ ሰተናቸዋል። ስረቁ። ለምን ዝምታ ራሱ መስማማት ነው። ዝም ካልክ ተስማምታል ማለት ነው በጉዳዩ።
አሁን ብትመታ ወይም ብትታሰር ነውስ ወይ ብትገደል ነው። ይሄ ለማንነት ይሄ በደል ቢደርስብህ okay፣ አይ ተሰብስበን ተጽዕኖ እንፍጠር። እዚህ እንኳን አገር ያሉት ከፈሩ በተለያየ ስደት ላይ ያሉት የስልጤ ተወላጆች በዚህ ነገር ተወያይቶ የራሳቸውን ኮሚቴ አቋቁሞ መራመድ የሚችሉበት ነው። ይሄ አሁን የፕሮጀክቱ ብር እኮ መዘረፍ ከጀመረ ዛሬ አይደለም። ገባ?
እንግዲህ እቺ ያወቅናት ናት።
አክቲቪስት አንድ አክቲቪስት
400 ሚሊዮን ያወቅነው ነው። እንግዲህ ከዚህ በፊት ምን ተዘርፏል የሚለውን እንግዲህ ህሊናችን ይፍረደው። ሁለት ደግሞ ከአሁን በኋላ እንኳን ገንዘባችን አይደለም እኛ ሁሉ ልንሰረቅ ነው። ታውቃለህ፣ ዝም ካልን እኛን ሁሉ ወስደው ይሸጡናል።
አሁን ባለፈው አንተ ባለፈው 4 ሚሊዮኑ ከመድረስ አሁን 4 ሚሊዮኑ ተዋት። በፕሮጀክቱ የወጣው ብር ፕሮጀክት ይሰራል በተባለበት በኩል ብዙ ብር ነው የተዘረፈው። ያን ግን ያው ዛሬ አንተ ተናገርከው፣ ግን እስካሁን ድረስ ማንም ይፋ አድርጎ ተናግሮ ያወራውም ሰው የለም። አክቲቪስቶቻችን ነው አሁን ችግር እዚህ ጋር የስልጤ አክቲቪስት ነው። አንድ ደግሞ ፖለቲከኛ የስልጤ ተወላጅ ሆኖ ፖለቲካን የሚያባርር ሰው የለም። የራሱ ፓርቲ ቢኖረው ችግርህን የሚዘረዝርልህ ሚዲያ ቢኖረው መናገር ይችላል። ያን ከመድረሳችን በፊት ግን አሉ ታዋቂ ብዙ ተከታይ፣ አሁን ምሳሌ live በሚገቡ ሰዓት ብዙ የሚያዳምጣቸው ልጆች አሉ። እነሱ ገብቶ በእንደዚህ አይነት ነገር ሲናገሩ እኛ ለእነሱ ሞራል እየሰጠን አይደለም።
በትክክል።
ትተን ነው የምንወጣው፣ አይተን ነው ትተን የምንወጣው። አሁን ሌላ live ምናምን ቢሆን ብዙ ደረጃ ይደረስ ነበር። አሁን እኔ የሚናገረው ለአክቲቪስቶችና ለባለ ሀብቶች ነው። የኛውን ጉዳይ የኛውን ተራ ጉዳይ ነው። ተራ ተጋባ። አሁን እኛ live ገብተን ብንነጋገረው እነዚህ ምን ያመጣሉ ነው። ግን አክቲቪስቶችና ባለ ሀብቶች ከተነሱ ምሳሌ በባለስልጣናቶችም ይችላሉ።
ተጽዕኖ መፍጠር ይችላሉ።
እንዲህ አድማ ማድረግ ነው፣ በቃ ሌላ ነገር የለውም። መናገር እርስ በእርስ ውስጥ ላይ ያሉትን መዝጋት ነው። ከዛ በዘለለ እኮ ምንም ነገር የለውም። እንዲህ ሁሌ ወጥተህ የምትናገር እኮ ወላሂ ማንም አይሰማም። ተው ነው የሚልህ። ያው ከተለመደ ነው።
ወላሂ በጣም በጣም
ስልጤ እርስ በራሱ መካካድ፣ እርስ በራሱ አለመደማመጥ የተለመደ ነው። ገባ? ያ ስለሆነ ምናልባት አሁን ሊገባ የሚፈልግ ሰው
አሁን ይሄ 400 ሚሊዮን ማለት እስከ 30 ሺህ የሚጠጋ ህዝብን ህይወት መቀየር የሚችል ገንዘብ ነው። ገብቷል። እኔ በጣም እንቅልፍ የከለከለኝ ነገር ቢኖር ይሄ ነው።
አንድ ቦታ ምሳሌ አሁን ተውና ምሳሌ በዚህ ዓመት ባጀት ምን ቢያንስ አንድ ቦታ ያለውን ችግር መቅረፍ ይቻላል። በየአንዳንድ ዓመቱ አንዳንድ ቦታ ችግሮችን መቅረፍ ይሄ 4 ሚሊዮን ማለት ደግሞ የሁለት ቦታዎችን ችግር መቅረፍ የሚችል ብር ነው። ይሄ ሲዘረፍ እዛ ጋር የለም ነው አክቲቪስት ከታች ምን ቢያንስ አሊ ከዲርን
አረ የሃይማኖት አባትስ ምሁራን ወጣቱስ?
ምን አገባኝ አክ ደቺ የጄጄ ጄጄ ቃል ይሄ ምን አገባኝ ነው ይሄ ያኒ ረክባ ሆና እንግዲህ ያው በአክቲቪስቶቹ አርቲስቶቹ የራሳቸውን ህይወት ያው ወጣን ወረደ የሚኖር አሁን የሚቸገረው ምስኪኑ ሰው ነው ገጠር ላይ ያለው። አክቲቪስቶቹንማ እያጨበጨብንላቸው ነው። በመዘፈኑ ቁጥር ዘፈናቸውን እያዳመጥን ነው። ባለሀብቶቹም ያው የራሳቸው እንቅስቃሴ ያላቸው ወይ ከተማ ነው ያሉት። የሚቸገረው ግን ገጠር ያለው ነው። ስልጤ ዳውቱ ማን ነው አክቲቪስቱ ላልከው ማለት ነው።
በትክክል በትክክል።
ሁሉም አክቲቪስት አለ። ስልጤ ውስጥ ዘፋኝ አለ። ዘፋኝ ወጥቶ መናገር ይችላል። ባለሀብት ወጥቶ መናገር ይችላል። ገባ? ሁሉም የየራሱን ድርሻ መዋጣት አለበት ነው።
በትክክል።
እዚህ ጋር ሁሉም እኔ፣ አንተ፣ ማንም አንቺ ሳንባባል share እንደራረግ እስቲ። ባጭሩ የአንተ ድርሻ ወይም እኔ ድርሻ ማለት share መደራረግ ነው። ሀሳብ በሀሳብ መለዋወጥ ነው።
ቫንዳም ዶክተር ሸምሱ ምን ሆኖ ነው ላልከው እንግዲህ እኛ በቅርብ እናገኘዋለን። መጠየቅ ካለብን እንጠይቃለን። ግን እሱ በጣም ብዙ ስራዎች አሉበት፣ ብዙ የሚያቀናጃቸው ስራዎች አሉበት። የግሉም life አለ። ደግሞ አንድ ነገር በጣም ማጣራት ይፈልጋል እና በጣም sure ካልሆነ እንደዚህ እንትን ውስጥ ገብቶ አያወራም ብዙ ጊዜ እንዳየው ሳይኮሎጂ እና እሱም በዚህ ዙሪያ ላይ አልጠፋም አለ። ግን ያው እንግዲህ ከፈለከው በግልም ታገኘዋለህ። እሱ እንቅስቃሴ ያደርጋል በነገራችን ላይ። እና ረዲሾ እንግዲህ ያለ ሀሳብ ይሄ ከሆነ እንግዲህ ሁላችንም net በመጠቀም እኛን የሚያክለን የለም። ግን net ኡ የምንጠቀመው ወይ ቲክቶክ ላይ ነው ወይ የሆነ ሰውን እንትን ለማድረግ ነው እና ቅድሚያ መስጠት ያለብን ክልል ላይ ነገ ዞረ የምትገባበት ወይም ትላንት የወጣበት ክልል እየተዘረፈ ነው። ይሄን ክልል ማዳን መቻል ከነዚህ ዘራፊዎች ማዳን መቻል አለብህ።
ቅድሚያ ለክልልህ። ነገ ዞረህ ትገባለህ። የፈለገ በቀን ሶስቴም ብላ በቀን አራቴም ብላ ነገ እዛ ከሚቸገረው ህዝብ ላይ ነገ መጨመር አይቀርም። ወደድክም ጠላህም እስካልሞትክ በህይወት እስካለ ድረስ እዛ ሄደ መግባት አይቀርም። ስለዚህ ያ ክልል፣ ያ ህዝብ፣ ያ እናት አባቶች፣ ያ ጎረቤቶች በመንገድ እጦት እየተቸገሩ ነው። ወራቤ ሆስፒታል መርፌ አውጥቶ እየሸጡልህ ነው። መሬት ውስጥ የተቀበረ ለውሃ የተቀበረ ትቦ እየወጣ እየተሸጠ ነው። በመንግስት ባጀት የተመደቡ ቤንዚኖች እየተሰረቁ እየተሸጡብህ ነው። ባጀት 400 ሚሊዮን 3 እና 4 የማይጠጉ ሰዎች ኪስ ውስጥ ገብቷል። ኋላ ቀር እያደረጉ ነው። ለማኝ እያደረጉ ነው። ስደተኛ እያደረጉ ነው። ማንን ነው የምትፈራው? ከዚህ በላይ ሞት ምን አለ? አሊ ከድር ፖለቲካውን አልቻሉም። ከአቅሙ በላይ ሆኖበታል፣ ተበልጧል። ከሱ ይልቅ እንደውም እኛ አንድ ሶስት ሆነን ብናስተዳድረው ለውጥ እናመጣለን። ተምሯል ተብሎ ከዚህ ምስኪን ህዝብ ተመርጦ ይህን ሁሉ ሚሊዮን ህዝብ አስተዳደር ተብሎ ስልጣን ላይ ቁጭ ብሎ 3 አመት ላይ አንድ ዛፍ አልቆረጠም ወይ አንድ ዛፍ አልተከለም። ስለዚህ ኋላ ቀር አርጎናል። የሰው እጅ እንድናይ አርጎናል። ከኛ ክልል ወጥቶ ለሌላ ክልል ውሃ እንዲጠጣ እየተደረገ ነው። ግን እዛ አካባቢ ያለ ሰው ግን 2 እና 3 ሰዓት ወጥቶ ነው ውሃ እየቀዳ ያለው። ውሃና ከብት እኩል ነው። እዛ ሰውና ከብት እኩል ነው ውሃ የሚጠጣው ጎንበስ ብሎ እዛ ወንዝ ላይ። አሳፋሪ የሆነ ታሪክ ነው እየፈጸሙ ያሉብን። ስለዚህ እባካችሁ በያላችሁበት ተጽዕኖ ፈጣሪ ሴቶችም ወንዶችም መዋጮ ስትባሉ ብቻ ሄዶ ጨፍሮ ማዋጣት፣ ያዋጣው ገንዘብ ፕሮጀክት ላይ ውሏል አልዋለም ባለስልጣን ነው እያሳደግክበት ያለ። ከአሁን በኋላ አሁንም አዲስ ፕሮጀክት መጥቷል። ይህ ፕሮጀክት እውነት ማን ነው የሚሰራው? በሰዓቱ ይሰራል ወይ ያልቃል ወይ? ስለዚህ እያንዳንዱን ነገር ለምን ብላችሁ መጠየቅ መቻል አለባችሁ። ረዲሾ እንግዲህ አልጠውልብህ፣ ሌሎች የሚገቡ የሚፈልጉ ካሉ ላስገባና እንግዲህ እንትን ልጨርስ።
ይመችህ ሀቢቢ።
ሀቢቢ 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 ሀቢቢ፣ አሰላሙ አለይኩም።
ወአለይኩም ሰላም።
እንግዲህ መግባት የሚፈልግ ካለ እንግዲህ አስገባለሁ። መግባት የሚፈልግ መግባት የሚፈልግ መግባት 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 ሙሁዲን አልዬ ሀቢቢ ማን ነበር የጠየቀኝ? ሙርሺዳ የሚመችሽ ከሆነ okay ባዩ። አላነሳሽውም አላነሳሽውም። ሙርሺዳ ሞከርኩልሽ፣ አላነሳሽውም። መግባት የሚፈልግ አንድ ቁጥር ይጻፍ። መግባት የሚፈልግ መግባት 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 የሚፈልግ አንድ ቁጥርን ይጻፍ። መግባት የሚፈልግ አንድ ቁጥርን ይጻፍ። በክልሉ ዘረፋ ዙሪያ ላይ ሀሳብ ያለው አስተያየት ያለው ሀሳብ አስተያየት ያለው አንድ ቁጥር ይጻፍልኝ። ይሰማል ግን ይሰማል ውዶቼ፣ ይሰማል ይሰማል ይሰማል። ሙርሺዳ ሞክሬልሻለሁ፣ አላነሳሽውም። ሀሳብ አስተያየት መስጠት የሚፈልግ ካለ አንድ ቁጥር። መሐመድ ጀማል ልሞክርልህ ነው ሀቢቢ። ሀሳብ አስተያየት በነፃነት አንድ ቁጥር። Decline አልተቀበልከውም። ማሜ ማሜ አልተቀበልሽውም። ማሜ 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 ሀሳብ አስተያየት ያለው አንድ ቁጥር። በዘረፋው ዙሪያ እንደውም ሰው አክቲቪስቱ በምን መልኩ መሄድ እንዳለበት፣ አገር ያለው ወጣት ውጭም ያለው ስደተኛ ወጣት በምን መልኩ መቀናጀት እንዳለበት አንድ ሰው ደግሞ ሀሳብ ሲያነሳ፣ ሐሰን ልሞክርልህ። አንድ ሰው ደግሞ ሀሳብ ሲያነሳ ቢያንስ ሀሳቡ ምንደግፍ ከሆነ ገብተን እናበረታተው፣ ካልሆነ share እና like በማድረግ ማበረታታት አለብን። ልክ ነው። ሀሳብ ከስር እየጻፍ በ comment እየጻፍን ማበረታታት መቻል አለብን። እና በጣም ችግር አለብን፣ ቸለተኝነት። ሙርሺዳ ላስገባሽ ወላ ሞከርኩ እኮ ሞከርኩ ሞከርኩ፣ ይኸው አረና ሙርሺዳ ሞክሬያለሁ ሞክሬያለሁ። ሀሳብ በነፃነት ሙርሺዳ እየሞከርኩት ነው። አልተመቸሽም መሰለኝ። ሀሰን ዩሱፍን ሞከርኩ። የሚመቸው ብቻ አንድ ቁጥር ይጻፍ። ለምን ስሞክርላችሁ አታነሱልኝ? አላነሳም፣ ማድረግ አልችልም። አንድ ቁጥር ይጻፍ ሀሳብ አስተያየት በፕሮጀክታችን ዙሪያ። የህዝቡም ደግሞ የህዝቡ ራሱ የህዝቡ መተኛት ምንን ያመለክታል? እኔ አሁን አስተዳዳሪዎቹ ዝረፉ ብለን ፈቅደንላቸዋል፣ እነሱ ይዝረፉ። ግን ይህ ህዝብ ምን እያለ ነው? አረ ስለዚህ ህዝብ አስተያየት ካላችሁ ይህ ህዝብ ምንድን ነው ማለት ያለበት? ሰውየው በትዳርም ይሁን በዝምድና አንድ የሚያደርገው ነገር አለ። ለምን አፉን አውጥቶ መናገር አይችልም? ከአቅሙ በላይ ሆኖበታል። ይህን ሰውዬ ከተቻለም ዞር እናድርገው፣ አለበለዛ ደግሞ አዎ ረሺድ ዲሾ አዎ ሀሳብ ያለው ይሳተፍ ብያለሁ። ይሄ ደግሞ ነፃ መድረክ ነው። የምትፈልጉትን ማንኛውንም አይነት ሀሳብ መግለጽ ትችላላችሁ። ምክንያቱም አሁን ሞክርልኝ፣ ወላሂ ሞክር ሙርሺዳ ሞከርኩልሽ እኮ እናትዬ፣ ምን ላድርግ? ይኸውልሽ ይመልስብኛል። አይሽ ሐሰንም ሞከርኩልህ። ሀቢቢ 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 አሰላሙ አለይኩም ሀቢቢ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ?
ሀቢቢ ሀቢቢ እንዴት ነው? ሰላም ነው? እንኳን ደህና መጣ።
የባድ ወልድ እንደምን አላችሁ? እንደምን ሰነባበታችሁ?
የባድ ወልድ ምካትል ወድ ወላሂ ፈያን እንዴት ነህ?
እኔ ወላሂ ደህና ነኝ አልሐምዱሊላህ። ገና አሁን እኔ ገና መግባቴ ነው። ያው ሪሱን ስለ ሪሱ ምናልባት ብዙ ያወራችሁ ሊሆን ይችላል፣ ግን ትንሽ አሁን ከአንተ ቢያንስ የአንድ የግማሽ ደቂቃ ያህል ነው ከአንተ ያው አጀንዳውን የሰማሁት። የአጀንዳው እንትን ደግሞ ለሁሉም አሳሳቢ የሁሉንም አንጀት የበላ ስለሆነ ስለዚህ ጉዳይ ብዙ ማዳመጥም እንኳን አይኖርብኝም የሚለውን ወሰንኩና ያው መግባቴን እንትን አልኩኝ።
ጀዛከላህ ኸይር። ይኸውልህ ምን አለ መሰለህ ፕሮጀክቱ ብዙ ፕሮጀክቶች እንትን ይላሉ፣ ጨረታ ይወጣሉ።
አመሰግናለሁ።
ፕሮጀክት ከዚህ ህዝብ ባጀት ይወሰድና ለዛ ፕሮጀክት ይሰጣል። ይሄ እንደዚህ መንገድ ይባላል፣ ፕሮጀክት ጨረታ ይወጣል፣ ያሸንፋል፣ ይሰጣል። ሆስፒታል ይባላል፣ ያሸንፋል፣ ይሰጣል። መዋጮ ይባላል። ከዚህ ምስኪን ህዝብ ከወተት ላም እየተወሰደበት ምን እየተባለ ብር ይሰበሰባል፣ ባጀት ይባላል፣ ይወጣል። ግን አንድ ድልድይ አልተመረቀም፣ አንድ ሆስፒታል አልተመረቀም፣ አንድ መንገድ አልተመረቀም፣ አንድ የዚህ ህዝብ የውሃ ፍላጎት አልተቀረም። በዚህ 3-4 ዓመት ውስጥ ምንም የተሰራ ፕሮጀክት በፌዴራል መንግስት ግን በብዙ ቢሊዮን ገንዘብ ባጀት ይመደባል ለዚህ ህዝብ።
በመጀመሪያ
ይሄ ሁሉ ባጀት የት ገባ? ጥያቄው በቃ የት ገባ? የት ነው የሚገባው? እሺ እንደዚህ የማይሰሩ ከሆነ እነዚህ አስተዳዳሪዎችስ ንግስና ነው የያዙት ወይ የቤተሰብ እንትን ነው የያዙት? ይሄ ስልጣን ይሄ ህዝብ እስከ መች ነው ዝም የሚለው? ለምንድን ነው እነዚህን ሰዎች ነቅሎ ራሱ ያስተዳድሩኛል ያለ ብዙ ወጣቶች አሉ። ወላሂ ተምሮ ማለት ነው ትልቅ ቦታ ላይ ያገኛል የተባለ ልጅ አሁን አዲስ አበባ ውስጥ እንዲቀፍል እና ጫት እየዞረ እንዲቅም አድርገውታል። ቦታ ሰጥተውት ማለት ነው። የተማረ ሰው አይፈልጉም፣ ምክንያቱም ስለሚፈታተናቸው። የሚፈልጉት እነሱ ሆዳደሩ ዱንዙዙን ነው የሚያጠጋጉትና ቢሮ ውስጥ የሚያስቀምጡት እንዲታዘዝ በሪሞት እንዲያዙት ማለት ነው። ስለዚህ ይሄ ህዝብ ምንድን ነው ማድረግ ያለበት በሚለው ዙሪያ ለመወያየት ነው እንግዲህ የገባሁት።
በትክክል በመጀመሪያ እኔ ማለት የምፈልገው ነገር እኛ እንደ ማንኛውም ዜጋ ለሀገራችን ዜጋ ነን። የራሳችን የሆነ መስዋዕትነትን የምንከፍል፣ ሰላምን የምንወድ፣ ስራን የምንወድ፣ ከማንም ተባብረን የምንኖር የመጀመሪያ ቁጥር ሊሰጠን የሚገባ ዜጎች እንደሆን ሁሉም ያውቃል፣ ካልጠመመ ማለት ነው። ነገር ግን እኔ እንደሚገባኝ እኛ የምንኖረው በግድ ነው። በግድ ስልህ ሳይፈልጉን በግድ የምንኖር ዜጎች ነን ነው ብዬ ማስበው እኔ። ለምን የሚለውን ጥያቄ ብታነሳልኝ፣ ለምሳሌ ማንኛውም ቦታ የራሱ የሆነ መብት ይኖረዋል፣ ግዴታ ይኖርበታል። እኛ ሁልጊዜ ግዴታችን ተዋጥተን መብታችን ያላገኘን ዜጎች ማለት እኛ ነን። ከዜጎች መሃል ለምሳሌ እኛ እንደ ዝሆን፣ እንደ ወረዳ፣ እንደ ማንኛውም ተቋም ምንም አይነት ነገር የማይመረቅልን፣ ምንም አይነት ነገር ድጎማ የማይሰጠን፣ በራሳችን እንኳን ገንዘብ አውጥተን ቦታ ቦታ አስይዙን እንኳን ስንል የማያስይዙን፣ በግድ በጉልበታችን የምንኖር፣ በራሳችን አቅም ሆስፒታል የምንሰራ፣ መሰረታዊ ልማቶችን በአጠቃላይ በህዝባችን ብቻ የምንሰራ ዜጎች ማለት እኛው ብቻ ነን። ማንኛውም የለም። የትኛውም አካባቢ ማለት ነው። የትኛውም አካባቢ በመንግስት እንኳን ብዙ ነገሮችን ያገኛል። አልፎ ተርፎ ከውጭ እንኳን ብዙ አይነት እርዳታዎች ገብቶ ስንት ነገሮች እንደሚመረቁ እንሰማለን። በወረዳ ደረጃ፣ በቀበሌ ደረጃ ወደ ተለያዩ ክልል አካባቢዎች ስንሄድ ብዙ ነገሮች ይመረቃሉ። ይቅርታ፣ ብዙ ነገሮች ይመረቃሉ እንሰማለን ማለት ነው። ብዙ ቦታዎችን መጥቀስ አያስፈልግም እንጂ ወረዳ ሆነው ቀበሌ ሆነው ከውጭ በመጣላቸው እርዳታዎች የውሃ የሚያገኙ፣ የትምህርት ቤት የሚያገኙ፣ የጤና ሴንተርን የሚያገኙ ብዙ ቦታዎች እንዳሉ እናውቃለን ሁላችን። ስለዚህ እኛ በራሳችን ጊዜ ሆስፒታል ሰርተን፣ በራሳችን ጊዜ ትምህርት ቤትን የምናስመርቅ፣ በራሳችን ጊዜ አይራንዚን የመሰለ አገር አቀፍ ተወዳዳሪ ያሌለውን ትምህርት ቤት የሚሰራ ህዝብ ማለት የኛ ህዝብ ነው። ይሄ ህዝብ ግን ሊብረታታ የሚገባ ተምሳሌት ሆኖ ለሌሎችም የሚያሳይ፣ ከሱ ትምህርት ሌሎች አካባቢዎች እንዲወስዱ ተደርጎ ማበረታቻ ሊሰጠው የሚገባ ህዝብ ነው።
በትክክል።
ከዚህ አልፎ ደግሞ ማለት የምፈልገው ነገር ሰሞኑ ይሄ እንደ ህልም፣ ሁልጊዜ እንደ ህልም ነው እኔ ማስበው ማለት ነው። ሰሞኑ አሁን ይሄ ባጀታችን ይሄን ያህል ተጎመደ የሚባለው ባጀት እንደ ህልም ማለት ነው። እኔ ሐቂቃ ስለዚህ ጉዳይ ከማንኛውም ሰው ለማውራት ፈልግ ነበርኩኝ እና ወይ በህልሜ ነው እየተባለ እስከ መባል ድረስ።
አረ ይሄ ያወቅነው ነው እንጂ ከዚህ በፊት በቢሊዮን ነው የሚዘረፈው።
400 ብር አይደለም፣ 4000 አይደለም፣ ሚሊዮን አይደለም፣ 400 ሚሊዮን ማለት ምን አይነት ጨዋታ ነው የኔ ጥያቄ። ምን አይነት ጨዋታ? እሺ የኛ ህዝቦች በርበሬ ኢኔ ቲዮቁይ በርበሬ ቲዮቁይ ኢኒም ባመጫን ይላል ስልጤ ባይተን። ቆይ ቢያንስ እንዴት አይሰማቸውም ነው? እንዴት አይሰማቸውም? እንዴት ቢያንስ ለህሊናቸው እንኳን
የንቀታቸው ንቀት እኮ መግለጫ እንኳን አልሰጡም እኮ ነው። በቃ በጣም ከመልመዳቸው የተነሳ ስርቆቱን መግለጫ ሁሉ አልሰጡም። ታውቃለህ፣ ለእነሱ normal ነው ይሄ ነገር።
እንዴት ነው እኔ እንዴት አይሰማቸውም? ከራሳቸው ዜጋ፣ ከራሳቸው ህብረተሰብ፣ ከእናት አባታቸው እነሱን ካልተማረበት ከመቀነቱ አውጥቶ ላስተማራቸው ህዝብ እንዴት ነው ማይሰማቸው? እንዴት እኛ እንኳን ውጭ ወጥቶ ለሚጠይቁ ልጆች እንኳን እንዴት መልስ መስጠት አለብን? እንደዚህ የሚተባበሩን ወጣቶች እያሉ፣ እንደዚህ የሚተባበሩን ሰላም ፈላጊ ልጆች ባሉበት እንዴት ነው እኛ መንገዶችን ማስያዝ ያለብን?
ለዚህ ነገር መፍትሄውስ ምንድን ነው መሆን ያለበት? እንዴት ተብሎ ነው
አሁን በዚህ ጉዳይ ነው እኔ ማውራት የምፈልገው። በቃ እነሱ ዘራፊ ናቸው፣ ይዝረፉ እነሱ፣ በቃ ችግር የለውም።
እንዴት ነው ተቀንሶ 400 ሚሊዮን ዝም የሚባልበት? እንዴት አንድ የራሱ
እኔ ወላሂ እንቅልፍ የከለከለኝ ጉዳይ ቢኖር ይሄ ነው።
አንድ የራሱን ዜጋ ያስተላልፋል ያስተዳድራል የሚባልን አስተዳደር እንዴት ነው ይሄን ያህል ብር እንኳን ከሌላ ቦታ እንኳን አያምጣ፣ ምንም አይስጠው።
ልጁ አልተመቸውም እና መግባት የሚፈልግ ካለ አንድ ቁጥር ይጻፍልኝና መጨረሻ የምትታየኝ ወንድም ያለህ በተለይ ገንቢ አስተያየት ስለምትሰጥ ከተመቸ ስም መጥቀስ ስላልፈለግኩ ነው። አንድ ቁጥር ብጽፍልኝ እንግዲህ ይህን ህዝብ ጭብጡን እስቲ ሰብሰብ እናድርገው። በምን መልኩ ነው መገናኘት ያለብን? ወላሂ social media ማለት ቁጥር አንድ ነን ስንጠቀም። ይሄ ብልግና ጽሁፎች ቢጻፉ ወይም ስለ ሴት ስለ ወንድ ምናምን ትዳር ምናምን ቢባል ማለት ነው ይሄን እንትን ይሞላው ነበር ህዝቡ ማለት ነው። አብዛኛው ደግሞ የኛ ሰው ነው የሚጠቀመው። አብዛኛው የኛ ህዝብ ነው የሚጠቀመው። ግን በማንነት ዙሪያ ግን በጣም የበታችነት ስሜት አለብን። የበታችነት ስሜት ሁሌ አንሶ የመታየት ሁሉ ነገር ማለት የኛ መብት አይመስለንም፣ መብት አይመስለንም። ይሰማል ወንድሞቼ? እስቲ ጻፉልኝ የሚሰማ ከሆነ። አንድ ሰው ገብቶ ሲወጣ ብዙ ጊዜ የሆነ ድምፁ ይቆራረጥብኛል እና የሚሰማ ከሆነ እስቲ ይሰማል፣ ይሰማል፣ ይሰማል። ወገኖች ወንድሞች እስቲ ረዲሾ ጻፍልኝ እስቲ ይሰማል? እቺ የደሃኔት እኮ አስቸገረች። እስቲ የሚሰማ ከሆነ ጻፉልኝ። ደግሞ መግባት የሚፈልግ ካለ አንድ ቁጥር ይጻፍና ቀድርያ ታስገባሽ እናቴ። ኦ አልቸ friend አይደለሽም፣ እምቢ አለኝ። Friend አይደለሽም ቀድርያ። እስቲ ይሰማል አይሰማም? በእናትህ አንዴ መናገር እስቲ አንድ ቁጥር ጻፉልኝ። ትክክል ይሰማል ረዲሾ? የሚሰማ ከሆነ ወለኔ حبيبتي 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 ይሰማል ይሰማል። Okay እና አሁን ወደ እንትኑ አሁን ወደ ምሬቱ ሳይሆን ወደ ማማረሩ ሳይሆን ወደ እንትኑ ይገባ፣ ወደ አጀንዳችን መግባት መቻል አለብን። በምን መልኩ እንቀናጅ? በቃ እቺን ብቻ point የሚነግረኝ ሰው ይግባ። በምን መልኩ ነው መቀናጀት ያለብን? እነዚህ ሰዎች የእነዚህ ሰዎች የዝርፊያ ሰንሰለቱ በምን መልኩ ነው የምንበጣጥሰው? የዝርፊያው ሰንሰለቱ በምን መልኩ መበጣጠስ መቻል አለበት? Social media እኔ ልንገራችሁ ከሌላው ማህበረሰብ ይልቅ የኛ ማህበረሰብ 60% ይሞላዋል። የብልግና የሆኑ ነገሮች ቢሰሩ ቁጥር አንድ በመጠቀም ግን በማንነት ዙሪያ ግን የበታችነት ስሜት ይሰማናል። እኛ ምርኮኛ አይነት ስሜት ይሄ መብት አይደለም ማለት የመሸማቀቅ ስሜት አለብን። ይሄንን ባህል እንተወው። መብት አለን፣ መብት አለን። ሙባሪክ ላስገባ ሞከርኩ አልቻልኩም። መብት አለን። ይሄ ባጀት የት ገባ ብሎ የመጠየቅ መብት አለ። ይሄ የምርኮኛ ስሜት ሁሌ በታች ታዛዥነት ስሜት ምናምን ተውት። መብት አላችሁ። በክልሉ ዙሪያ ላይ የሚለማው ልማት እንዴት እንደሆነ የአስተዳደር ጉዳይ፣ ምክንያቱም የእናንተ ድምፅ ጥርቅም እነዛ ስልጣን ያወጣቸው ስልጣን የህዝብ ነው። ሙባሪክን አስገባው እንትን አይልማ friend አይደለም፣ friend አይደለም እና እንዴት አስገባው? ድምፅ አይሰማም? በቃ እምቢ ሊል ነው ማለት ነው። በቃ አይዋ እስቲ እና ምን ማድረግ እንዳለብን ብቻ point ቷን ብቻ አስቀምጡ።
Point ቷን ብቻ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
Hello.
ድምፅ ተቆራረጠ። በእናትህ እምቢ ሊል ነው ማለት ነው።
አሁንስ? አሁንስ?
አሁን ይሰማል፣ ይሰማል።
እሺ፣ ማሜ ምን አልከኝ?
እንደው ከመጀመሪያ ጀምሮ ተከታትለኝ ከሆነ በክልሉ ላይ የሚደረጉ የባጀት ዘረፋዎች እና የፕሮጀክት መስተጓጎሎች ይታያሉ እና የህዝቡ ሚና ምን መሆን አለበት፣ ህዝቡ በምን መልኩ ነው መብቱን መጠየቅ ያለበት እያልኩ ነው ያለሁት እና በዚህ ዙሪያ ላይ ሀሳብ አስተያየት ካለና አንተ የምትጨምራቸው ሀሳቦች ካሉ ግለጽልኝ። ሜዳው ያንተ ነው። ድምጽ ግን ለእኔ እየተሰማኝ አይደለም። ድምጽ ግን ታፍኗል ታውቃለህ። አቤት አቤት አቤት። ድምጽ እየተቆራረጠ ነው በጣም። አዎ አይሰማኝም ታውቃለህ። ይሰማል ለእናንተ? አለ አለ።
አሁንስ አይሰማም?
አይሰማም እያሉ ነው። ሙባረክ ሽኩርም አይሰማም አለ።
ነው እንዴ?
አሁን ጥሩ።
አሁንም አይሰማም? እሺ፣ አሁን ይሰማል?
ይሰማል። በደንብ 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 ይሰማል።
በቃ እሺ። ይኸውልህ መሐመድ፣ መንግስት ሲባል ከዚህ ህዝብ የወጣ፣ ለዚህ ህዝብ የቆመ፣ ይህንን ህዝብ economically politically የሚያስተዳድር አካል ማለት ነው።
በትክክል።
ስለዚህ economically ስንል መንግስት ከዚህ ማህበረሰብ በግብር መልክ ገንዘብ፣ መንግስት የራሱ እንትን የለውም። የአንድ መንግስት በጀት ሲበጅት ምንጩ አንድ ህዝቡ ራሱ ነው። ሁለት ከውጭ የሚያገኛቸው በእርዳታ ከ NGO በተለያዩ ምክንያት የሚያገኛቸው ገንዘቦች ናቸው። Finance፣ source of finance፣ የፋይናንስ ምንጩ ማለት ነው። ስለዚህ ይህ አሁን ወደ ነጥብ ወደ ጠየቀኝ ጥያቄ ቀጥታ ስመለስልህ የስልጤ ማህበረሰብ የተበጀተለት በጀት ማለት በሌላ ቋንቋ ከራሱ ከማህበረሰቡ፣ ከአርሶ አደሩ፣ ከነጋዴው፣ ከአስተማሪው በተለያየ መልኩ የተሰበሰበውን ግብር መንግስት መልሶ ለዚህ ይበጅተዋል። በጀት ማለት ነው። የራሱን ህዝብ የራሱን ገንዘብ መልሶ ይበጅትለታል ማለት ነው። የተበጀተው በጀት ነው አሁን ተመልሶ ተቋረጠ የተባለ። አሁን ይሰማል ድምጼ?
በደንብ ይሰማል፣ በደንብ ይሰማል።
ያ የተበጀተው በጀት ነው። ከተበጀተው በጀት ላይ ነው መንግስት ይህ ገንዘብ የቀረው። By the way በጀት ሲበጀት ዝም ብሎ አይደለም የሚበጀተው፣ ፎርሙላ አለው፣ ቀመር አለው። ያ ቀመር ደግሞ በህዝብ ቁጥር ነው፣ በነፍስ ወከፍ ነው። ያ ማለት እኔ I'm sorry to say this፣ የስልጤ ማህበረሰብ እንደ ዜጋ ዜጋ ከሆነ ለዜጎች ነው በነፍስ ወከፍ የሚበጀተው ይህ በጀት። እንደ ብሔር ብሔር ከሆነ ኢትዮጵያ ውስጥ 80 ምናምን ብሔሮች አሉ ይባላል። ከዛ ውስጥ አንዱ እኛ ነን። እንደ ዜጋ ደግሞ የኢትዮጵያ ህዝብ 100 ምናምን ሚሊየን ነው ይባላል። ከዛ ውስጥ እኔ እናንተ ነን። እኛ የስልጤ ማህበረሰብ አንዱ ነው፣ የዚህ አካል ነው፣ የኢትዮጵያ አካል ነው። አካል ከሆነ የፌዴሬሽን ምክር ቤት ቀመር አለው። በቀመር ነው ይሄ በጀት የተበጀተው። በቀመር ምክንያት ሲበጀት የተበጀተው በጀት ከዛ በኋላ በጀት ድጎማ አለ፣ ሊደጎም ይችላል። ግን ያ ግን የመጀመሪያው በጀቱ ግን በፎርሙላ የሚበጀተው ግን fair ነው፣ ለሁሉም ዜጋ እኩል ነው የሚበጀተው። የተበጀተው ዋና በጀቱ ላይ ነው አሁን ብር ጎደል እየተባለ ያለው። ይህ በጀት በጣም shame፣ በጣም አንገት የሚያስደፋ፣ ምክንያቱም ለአንድ ታታሪ ማህበረሰብ፣ ለአንድ ካለበት ችግር፣ የስልጤ ማህበረሰብ አሁን ካለበት infrastructure problem ከበጀት ባሻገር ድጎማ የሚደጎም ማህበረሰብ ነበረ። ያም ሳይሆን ቀርቶ አሁን ከዋናው በጀት ላይ ከዋናው እንትን ላይ ይሄ መቀነሱና ይሄ ብር መጉደሉ እውነት የእውነት በጣም በጣም እንደ ዜጋም እንደ ማህበረሰብም እንደ እንትን በጣም የሚሰማና በጣም የሚያሳፍር ነው። ገባ? ይሄኛው ይሄንን እኔ አሁን
ድምጽ ተቆራረጠ ታውቃለህ። ድምጽ እምቢ አለ። አይሰማም፣ አይሰማም፣ ተቆራረጠ ታውቃለህ።
እምቢ ብሏል። እና እንግዲህ የመጨረሻ አንድ ሀሳብ አስተያየት ያለው እንግዲህ በጣም ምርጥ አካሄድ እየሄደና በጣም ጥሩ አይነት አገላለጽ እየገለጸው ነበር። ግን ያው እንግዲህ የኢንተርኔት ጉዳይ አቆራርጦናልና ቅድም ሀያት ሙዜ አሁን ይሰማል። ይቅርታ በሀሰን የሱፍ በጣም ይቅርታ እድል የመጠቀም ችግር የለውም። አብሽር አብሽር፣ ብቻ በዱዓ ግዢ። አንቺን በቻልሽው መጠን እንግዲህ አካባቢሽ ያሉ ሰዎችን ለማንቃትና እንትን ለማለት ነገሩን ለመግለጽ ሞክሪ። በጣም እየተዘረፈ ነው፣ በጣም ማለት ነው እየተዘረፈ። ይህ ሁሉ ዘረፋ መቆም መቻል አለበት። አሪፍ ይዞት ነበር፣ ግን ምን ላድርግ ምን ላድርግ ሀያት ሙዜ፣ እሺ ምን ላድርግ እና ሌላ ጊዜም ይዤው እቀርባለሁ፣ ችግር የለውም። ወንድማችን ነው። በዚህ ጉዳይ ላይ በጣም ትኩረት ሰጥቶ የሚንቀሳቀስ ሰው ነው እና ሌላም ፕሮግራም ላይ ይቀርባል። ኢንሻአላህ እኔ ጋርም ካሁን በኋላ ይቀርባል ብዬ የሚል እምነት አለኝ እና ሌሎች እስቲ የመጨረሻ አንድ ሀሳብ ያላችሁ ይህ ህዝብ ዘራፊዎች ይዝረፉ፣ ችግር የለውም። ይህ ህዝብ በምን መልኩ ነው መብቱን መጠየቅ ያለበት? ስደተኛው አዲስ አበባ ያለው ስልጤ ክልልም ያለው ምርጥ አገላለጽ ነበር፣ ግን አልተቻለም። እና እነዚህ ህዝቡ በምን መልኩ ነው መብቱን መጠየቅ ያለበት? ይሄ የምርኮኛ ስሜት፣ በጣም የመጫን ስሜት፣ የበታችነት ስሜት፣ በቋንቋ የማፈር፣ በማንነት የማፈር አባዜ አለብን እኛ ላይ ማለት ነው። በጣም ብዙ ችግሮች ነው ያሉበት እና የኛ መተኛት ለነሱ እንዲፈነጩና እንደፈለጉ እንዲዘርፉን መንገድ ከፈትንላቸው። እነሱ እድሉን የተጠቀሙት ዘራፊ ሆኖ ሳይሆን እድሉን ነው ዝረፉን ብለን ቢሮውንም ክልሉንም ሁሉንም አስረክበን እኛ ውጭ ወጥተን ክልሉን ረስተነዋል። ስለዚህ እነሱ ቢፈነጩ አይፈረድባቸውም። ስለዚህ እኛ በምን መልኩ ነው መብታችንን መጠየቅ ያለብን? በምን መልኩ ነው የክልላችን እድገት መቆጣጠር ያለብን? አንድ የመጨረሻ አንድ ሰው ሀሳብ ይስጥበት በዚህ ዙሪያ ላይ። በማንነታችን ለምንድን ነው የምናፍረው? ባለፈው ክልልነቱን ጫፍ አድርሰነው የኛው ስልጤው እከክ ሆኖብናል። ለምንድን ነው የምትጠይቁት የሚለን ነበር። ለምንድን ነው የምትጠይቁት? ይኸው እንደዚህ እንዳትዘረፍ ነው፣ በካድሬ እንዳትመራ ነው። በውሃ እጦት አንተ ወይ በቀን ሶስት እየበላ እየጠጣ ሊሆን ይችላል። ግን እዛ ወገኖችህ ግን የወጣበት ማህበረሰብ እትብት የተቀበረበት ማህበረሰብ ግን የውሃ ጥም እያስቸገረው የወንዝ ውሃ እየተጠቀመ ነው። ደነዛቱ ክልል ስትሆን ግን እያንዳንዷን ባጀት መቆጣጠር ትችላለህ። አሁን ግን ዞን ስትሆን ግን በልመና ነው። እባክህ እባክህ አትዝረፈን፣ እባክህ አስተዳድረን። ምክንያቱም በራስ እጅ አይደለም የምትመርጠው፣ የፌዴራል መንግስት መጥቶ ነው ካድሬ ቁጭ አድርጎልን ሄደው። ይኸው ይሄን ዱንዙዝ አስቀመጡልን። ይኸው በ3 ዓመት ውስጥ አንድ ፕሮጀክት አልተመረቀም። ጭራሽ ብሎ ብሎ ይሄ ብር ከአቅማችን በላይ ሆኖብናል ብሎ 400 ሚሊዮን reject አድርጎ ወደ ሌላ ክልል ተዘዋወረ። ይሄ ራሱ ሊቆጭ ይገባል። መጀመሪያ ክልል ብለን ስንጮህ ስታብጠለጥሉን ነበር። ኢትዮጵያ ልታፈራርሱ ነው፣ እኛ ከሌላው ለማጣላት ነው ምናምን ምን አይነት አጀንዳ ነው። ይሄ ነገር እንዳይከሰት ነበረ የምንጮህ። አሁንም ይህ ዝርፊያ ይቀጥል። እነዚህ ሰዎች እንዳይቀጥሉ ምን ማድረግ አለብን? እንወያይ። አትፈሩ። በማንነት ወደድክም ጠላም ስልጤ ነህ፣ በቃ አትቀይረው። እስክትሞት ድረስ ይህን ማንነት ይዘህ ነው የምትሞተው። ስለዚህ አትፈር፣ በክልል ጠይቅ እያንዳንዷን ልማት። ዞረ ዞረ መግባት አይቀርም። የምን መሽሞንሞን ነው ምናምን። ማን ነው ምክትል አስተዳዳሪ ታውቃለህ? ስንት ወረዳዎች አሉ ታውቃለህ?
ህዝቡ ምን ያህል ነው ታውቃለህ? ምን ያህል ባጀት ነው እየተመደበ ያለው ለህዝቡ? የምታውቁት ጉዳይ አለ? የጤና ሽፋን ስንት percent ነው ክልሉ ላይ? የትምህርት ሽፋን ስንት percent ነው? አንድ ልጅ በኪሎ ሜትር በነፍስ ወከፍ ስንት ኪሎ ሜትር ይጓዛል ትምህርት ቤት ለመድረስ? 2 ኪሎ ሜትር፣ 3፣ በአንደኛው ሺህ ክፍለ ዘመን። የንጹህ ውሃ ሽፋን በክልሉ ላይ ምን ያህል percent? 1%፣ 2%። ሌላው ወንዝ ነው፣ ከከብት ጋር ነው ሄዶ ጠጥቶ የሚመጣ። የእርሻውስ mechanized ነው ወይስ በሁለት በሬ ነው እየታረሰ እንትን የሚለው? እሱንም ራሱ መሸፈን አልተቻለም። ግን ይሄ ራሱን ያልቻለ ህዝብ ግን የላም ወተቱን እየወሰዱ ግብር ካልከፈልክ ተብሎ ያጨናንቁታል። መንቃት መቻል አለብህ አቦ። ያንተ 1000 እና 2000 የምትልከው ለቤተሰብ ጊዜያዊ እንጂ መሰረታዊ ችግሩን አይቀርፍበትም። መሰረታዊ ችግሩ የአንተ 1 እና 2000 ለቤተሰብ መላክ ሳይሆን እነዚህ አስተዳዳሪዎች እጃቸውን እንዲሰበስቡ፣ የዘረፉትን ገንዘብ እንዲመልሱና የቀሩት ደግሞ በህግ እንዲጠየቁ ማድረግ ነው ትልቁ ቁም ነገር ያንተ። ሴቷ ራሱ ሽንት ቤት ጠርገሽ የምትልኪው ገንዘብ እኮ ወይ ካድሬው ነው የሚበላው። ወስዶ ወስዶ እኮ ለመንግስት ነው ለግብር ብሎ የሚከፍሉት። ዞሮ ዞሮ ይነካል። እኛን እንኳን ባይነካን ጥሩ የሆነ life እንኳን ብንኖር ቢያንስ የሚቀጥለው ትውልድ ይቸገርበታል። በዚህ ዝርፊያ አንድ ሆስፒታል ወራቤ ሆስፒታል እኛ ላይ ደረሰ አይደል? የሚቀጥለውም ትውልድ ይጠቀማል። ግን አባቶቻችን የሰሩት ትልቅ ታሪክ ነው። አያችሁ፣ የልማት ጥቅሙ ከትውልድ ትውልድ ይሸጋገራል ማለት ነው። አንተኛና እስቲ አንድ ቁጥር ጻፉልኝ፣ የመጨረሻ መውጫ እንዲሆነኝ አንድ ቁጥር ጻፉና ሀሳብ አስተያየት ያላችሁ ማንን ላስገባ? ማንን አንድ ቁጥር ጻፉና እስቲ በማንነታችሁ ማታፍሩ ብቻ አንድ ቁጥር ጻፉና ገብታችሁ ይህ ነው ብላችሁ ነፃ ሚዲያ ነው፣ የፈለጋችሁትን ሀሳብ ማንጸባረቅ ትችላላችሁ። ስልጤም ያልሆናችሁ ማናችሁም ገብታችሁ ሀሳባችሁን ስጡ። በሀገራችንም ጉዳይ ቢሆን በተለያየ ጉዳይ ማለት ሀሳባችሁን ብቻ ስጡ ያለ ገደብ። አንድ ቁጥር ጻፉልኝ እስቲ። አዳም አዳም ላስገባ። አቤት እስቲ።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ ሀቢቢ። እንዴት ነው ወዳጄ አንበሳዬ?
ሰላም ሰላም ብያለሁ። ተስላም ነኝ።
እንዴት ነህ? እንዴት ነህ? ከመጀመሪያ ጀምሮ ተከታትለኸኛል ወይስ ሀሳቡ ገብቶሃል ሀቢቢ?
ሙስታሂል ማለት እንግዲህ ከሀሳብ የሚያቀርብ ትትል ነው። አዲስ እንዳጋጣሚ ትከፍት ነው የገባሁት ማለት ነው። ስለ ታሪክ ስታወራ ነው የጀመርኩት።
አዎ፣ እኛ እያወራን ያለ ነው እንግዲህ አገሪቷ ላይ በሚዘረፈው ባጀት ዙሪያ ላይ ነው እያወራን ያለ ነው እና ሀሳብህን በፈለግከው መልኩ መግለጽ ትችላለህ። የምትፈልገውን በፈለግከው ቋንቋ ግለጽ።
ምን መሰለህ እኔ
በባጀት ዙሪያ እና በእድገት ዙሪያ።
በባጀትም ዙሪያ በለው ማለት ነው። አንተ አሁን በምትልበት ላይ ነው እኔ አሁን መልቀቅ የምፈልግልህ። አንተ አሁን አንድ ነገር በአባቶቻችንም አሁን ብለሃል ማለት ነው። እኔ አሁን መልቀቅ የምፈልግልህ ዋናው ትልቁ አሁን ባጀት የሚባለው ነገር ግን ወያኔዎች ያሉበትን የትኩረት የማደርገው እነሱ ላይ ነው ማለት ነው። በብዙ ቦታ ላይ እኔ እነሱን እንትን ስለማቅ ነው እልሃለሁ ማለት ነው። በብዙ ነገር ላይ ማለት ነው። እንደዚሁ በባህርም ላይ በመሬትም ላይ በቤትም ላይ ማለት ነው። በሪያል ስቴትም እንግዲህ አሰባሰብም ላይ ማለት በብዙ ቦታ ላይ ማለት ነው። እኔ እነሱን እንትን በደንብ አድርጌ አይቸው ማለት ነው። ራሱም እንደው አሁንም ያኔ በሚያደርጉበት ሁኔታ ላይ ማለት ነው። እና ሰውንም ራሱ በሚያጫርሱበትና በሚያባሉበት ቦታ ላይ ማናቱ ማለት ነው። እንግዲህ አሁን መሰለን እኔ እነሱ ነገር በጣም አድርጎ ግራ ይገባኛል ማለት ነው። ራሱ አንደኛ ተሰዳጅ በመንገድም ላይ በስደትም ብትመለከት የነሱ ህዝብ ነው ማለት ነው። የትግሬ ህዝብ ነው ማለት ነው። ራሱ ተጆራና ኢቡክ የሚባል መንገድ ላይ ብትወጣ በአንድ እንኳን የሚሄደው ራሱ የትግሬ ልጅ 300 እኔ ራሱ ባይኔ ቆጥሬያለሁ ማለት ነው። አንድ እዚህ አይደለም ሁለት እዚህ ማለት ነው። 300 ሰው ማለት ነው።